ሩታዬ የኔ
በይ ተሰርተሽ የደራ ልጅ፣ በይ ተኩለሽ የመሬ ልጅ፣ በይ ባምባርሽ ተውበሻለን፣ አምሮብሻለን፣ ተውበሻለን።
ገና ገና ያሸዋል፣ ገና ያሸዋል፣ ገና አለ ሰርግ ያሸዋል፣ ገና ገና ያሸዋል፣ ገና የሩታዬ ያሸዋል፣ ገና የአብርሽዬ ያሸዋል፣ ገና ገና ያሸዋል ገና። ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ውድ ቤተሰቦቼ በትናንትና ቪዲዮ ምን ተሰማችሁ? በአብርሽዬና በሩታዬ? አብርሽማ ማለት ነው እኔ ፈራሁት። በቃ እንደው በቦክስ ሁሉ የሚል ነው የሚመስለው እኮ አብርሽዬ ማለት ነው። እንደው ጥላ ተረድብን በሉ ተቃጠሉ። እኛ በቃ ያሰብነው ደረጃ ልንደርስ ነው፣ ልንጋባ ነው፣ ሽማግሌ ሊላክ ነው። ቅናተኛ ሞት ደግሞ ገመድ እየገዛችሁ ወደ ጫካ ግቡ ተብላችኋል። ግቡ ዳይ ወደ ጫካ። አብርሽዬ ትናንትና ተመችተኛል። I swear በጣም ነው የተመቸኝ አብርሽዬ ማለት ነው። አብሩካዬ ማለት ነው። ወደ ጫካ ወይም ወደ ሱዳን፣ ወደ ሱዳን እና ማለት ነው። ሁላችንም ስንጠብቀው የነበረ ነው። ብዙዎቻችን በ comment ም commentator ኦችም YouTuber ኦችም YouTuber ያልሆናችሁ በሙሉ ማለት ነው፣ አብርሽ ሽማግሌ ላክ፣ ለሩታ ክብር ስትል ሽማግሌ መላክ አለበት እያሉ በጣም comment የሚጽፉ ልጆች አሉ እና እንኳን ደስ አላችሁ ብለናል። በቃ እንኳን ደስ አላችሁ፣ እኛ በጣም ደስ ብሎናል። አብርሽና ሩታ በቃ መጨረሻው ላይ ደርሰዋል። ሊጣመሩ ነው፣ ሊጣመሩ ነው። መጣመር መፈራረም ነው የቀራቸው በነገራችን ላይ እንጂ ምንም የቀራቸው ነገር የለም። ምንም አልቀራቸውም። መፈራረም ብቻ፣ መፈራረም ብቻ። አረ comment አለ በእናታችሁ፣ አንድ comment ደርሶኛል። ማዝዬ የሩታን ወንድም አግቢውና ይገላግለን ብላችሁኛል። ተጋብተናል እኮ እንዴ፣ አስወለደኝ አይደል እንዴ? እናንተ ምን አስባችሁ እንዴ? ምን የመሰለ ልጅ ወንድ ልጅ ከነቃጭሉ ወለድኩለት እኮ። አሁን ለክርስትናው እናንተ ደግሞ ክርስትናውና የሩታ ሽምግልና አንድ ቀን ነው። የሚገርማችሁ ነገር ብያችኋለሁ። ባለፈው ከልጄ ክርስትና ጋር የሩታ ሽምግልና ነው፣ አንድ ላይ ነው ድግሱ ብያችኋለሁ። አንድ ላይ ሊደገስ ነው በቃ በዛ ሰዓት ማለት ነው። የሩታየንም ወንድም ሸበላውን ማለት ነው ባሌ ልበለው የልጄን አባት ታውታላችሁ ማለት ነው። ያው እንግዲህ ከተመቸን እንግዲህ እኛም መጣመራችን አይቀርም። ልጅ መጥቷል። ያው ለልጁ ሲል ይጠቀልለኛል ማለት ነው። ይጠቀልለኛል፣ አደብ ይገዛል እሱም በዛው ማለት ነው። እኔ በበኩሌ በጣም ነው ደስ ያለኝ ቁም ነገር ማለት ነው። ቤተሰብ በጣም ደስ ብሎኛል። በቃ ትናንትና በቃ የእነሱን ደስታ ሳይ ሩታ ምንም የተናገረችው ነገር የለም። የደስታ ብዛት ምንም አልተናገረችም። አብርሽም እንደው በቃ ቆና ቆና እየተነፈሰ ሁሉ ነው ሲናገር የነበረው። አይታችሁት ከሆነ ቤተሰብ ደስ ብሎናል። ቤተሰብ አይታችሁት ከሆነ በቃ ፍንጥዝ ፍንጥዝ ጥዝ ጥዝ በቃ ቃላት ሁሉ አጠሩ። Oh my God! ግን እና አምቡላንስ እንዴት ሆኖ ይሆን? ምን አሉ ግን እና አምቡላንስ? እኔ እኮ ቲክቶክ መንደር እኮ በቃ ለመግባት አልተመቸኝም፣ busy ሆንኩ። እነሱን የምሰማው ቲክቶክ እንደው ምን አሉ እስኪ እንደው ንገሩኝ፣ comment ላይ አስቀምጡልኝ። እና አምቡላንስ ምን ሆነው ይሆን? ሀነ ሀዛ ሀነ ፋሲካ ሀነ ሜላት ሀነ አሚነ ከዛ ደግሞ ማን ነው አሉ ብዙ ናቸው። እንደው ምን በጃችሁ? እንደው ምን ሆናችሁ? እንደው ተቃጠላችሁ፣ እርር አላችሁ፣ እንደው እንዴት ናችሁ? ወይኔ ወይኔ ወይኔ! እንደው ሩታዬ እንደው ምን አለበት እንደው እነዚህ ልጆች ባታቃጥሏቸው። ገና ምን አይታችሁ። ሰርጉ ደግሞ በጣም የተለየ ሰርግ ነው። በጣም በተለየ ሁኔታ ነው የሚደገሰው ሰርግ ደግሞ። Oh my God እንዴት ደስ ይላል። እኛ በቃ እኛማ ፍንጥዝ ነው ያለው። በቃ ደስታ በደስታ። እኔ አሁን ቅድም ማለት ነው በቃ ቪዲዮን ራሱ እንዴት አድርጌ እንደሰራሁላችሁ ላይ ነኝ የማውቀው። ድጋሚ ራሱ ልበጠረቅ ብዬ ነበር። ሰዎቹ ይዘውኝ ወጡ ከቤት ምንም ሳላወራ እንደው በቃ ቁርጥ አደረጉት ማለት ነው። አውርቼ ራሱ ሳልጨርስ ቤተሰብ። እና ዛሬ ደግሞ የሀይሚ ልደት ነው። ሀይሚና ብሩኬ ተለያዩ።
ብሩኬ ሌላ ሴት ያዘ ምናምን እየተባለ ነው። ስለእነሱም አንዳንድ ነገር እላችኋለሁ ማለት ነው። ግን አብርሽ ይሄንን ደስታ ግን ሰብሰብ ብላችሁ ነበር መናገር የነበረባችሁ፣ ሰብሰብ ብላችሁ ማለት ነው። ደግሞ ቦታውን አይታችሁታል። አንድነት ፓርክ ሲያምር እዛ ነው እናንተ መሞሸር ያለባችሁ እዛ ላይ ማለት ነው። ድል ያለ ሰርግ ትደግሱና ታየኝ፣ በቃ ታየኝ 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 ዳሽን ተራራው ታየኝ ጎንደር ብሏል ዘፋኙ ማለት ነው። እኔ ራሱ የሚገርማችሁ ነገር ማለት ነው የኔ ምርጦች፣ እኔ ዘፈን አልችልም ነበር፣ ግን ለሩታዬና ለአብርሽ ሰርግ ብዬ ማለት ነው በጣም ብዙ ዘፈኖች እየተማርኩ ነው። በቅርብ ማለት ነው በደንብ አድርጌ ደግሞ አሰማችኋለሁ ምን አይነት ዘፈን እንደምዘፍንላቸው ማለት ነው። ምን አይነት ዘፈን ተውት በቃ ይሄ በቃ አስደማሚ የሆነ ዘፈን ከራሴ ነው ግን ይሄ የሰው የተሰረቀ ምናምን ምናምን አይደለም። ከራሴ በቃ የሆነ እንዴት ነው ለአንድ ሰው አሁን ግጥም ልትገጥሙ ስትሉ ወይም ደስታችሁ ልትገልጹ ስትሉ ከራሳችሁ የሚመነጭ ነገር አለ አይደለም? እኔም እንደው ሩታዬና አብርሽ ስለው ገጣጠመልኝ ማለት ሲገጣጥምልኝ ይሄማ የሰርጋቸው ቀን ነው መዘፈን ያለበት ብዬ እንግዲህ የሰርጋቸው ቀን እዘፍንላቸዋለሁ። ግን ሰርጉ ግን የት ነው? ዱባይ እንደተባለ ነው ወይስ የዱባይ cancel ሆነ? እስኪ ንገሩኝ፣ እንዴት ነው? ስለ ሰርጉ እኮ አሁን ራሱ መመካከር አለብን። ፕሮግራም ካሁኑ መያዝ አለብን። በእርግጥ አሁን ክረምት እየመጣ ነው። ክረምት ላይ ሰርግ የለም። መስከረም ሲጠባ ነው። መስከረም ላይ ይህ መስከረም ግን ጥር ላይም እኮ የኔ ሰርግ ነው ቤተሰብ፣ ጥር ላይም እኛ እንጋባለን ብለናል። እንግዲህ እንደ አንድ ላይ እንዳያደርጉት ለወጭ ብለው ደግሞ ይሄ ወንድምየው ስቁልቁል ነው። የሚገርማችሁ ነገር የሩታ ወንድ ሰርጉን አንድ ላይ እንዳያደርገውና እንዳያናድደኝ። እኔ በጣም ነው የምናደደው። የሩታ ሰርግና የኔ ሰርግ አንድ ቀን ከሆነ እናደዳለሁ ቤተሰብ። ምክንያቱም እኔ የእነሱን ሰርግ ላይ ወይስ የኔን ሰርግ ልሰርግ? ይሄ መሆን የለበትም። በዚህ እኮ ቁጭ ብለን እንመካከራለን ማለት ነው። እና ያው ሰርጋቸው ጥር ላይ ይመስለኛል እንግዲህ ወይ ጥር ወይ ፋሲካ ላይ እንደዛ ነው የሚሆነው። አሁን መጪው ክረምት ስለሆነ በክረምት ያው ሰርግ አይደገስም ታውቃላችሁ አይደለ? እና ግን በአጠቃላይ እኔ በጣም ነው ደስ ያለኝ በትናንትናው ቪዲዮ። በጣም ብዙዎቻችሁ ደግሞ ተደስታችኋል ማለት ነው። እስኪ ወደ እነ ሀይሚዬ ልሂድላችሁ። እና ሀይሚ እንግዲህ ብሩኬ በሀይሚ ላይ cheat አደረገ፣ ሴት ጋር ደነሰ፣ ጨፈረ ምናምን ስትሉ የነበራችሁ ዛሬ የሀይሚ አንደኛ 50K አልፋለች ማለት ነው። 54 ገብታለች። ሁለተኛ ደግሞ ልደቷ ነው። በጣም የሚወዷት የሚወዷት ልጆች ተሰብስበው ልደቷን surprise አድርገው አክብረውላታል። የከንፈር ወዳጇም ብሩኬ ማለት ነው ልዩ ስጦታ ሰጥቶ አስለቅሷታል። ብሩኬ ማለት ነው። ብሩኬ አንተ ይሁን ሸበላ የመሰልክ ልጅ ማለት ነው። አንተ ቆንጅዬ ልጅ ማለት ነው። ብሩኬ በነገራችን ላይ በጣም ነው የምወደው። በቃ የሆነ ዝንጥ ያለ ልጅ ነው። ቁምጣ የሚለብሰው እንደኔ ደስ ይለኛል። በነገራችን ላይ እኔ ይሄን ልጅ አየሁ ቁምጣ ለብሶ ሲያምር፣ በእርግጥ ሁላችሁም ያምርባችኋል። ግን አንዳንድ ወንዶች አሉ እግራቸው ማንኪያ ማለት ነው። እግራቸው ማንኪያ ቁምጣ ለብሰው ሰበር ሰካ የሚሉ አሉ ወንዶች፣ አሁን አንዳንድ ወንዶች ማለት ነው። ግን ብሩኬ ግን ሁሉ ነገር ነው የሚያምርበት እና ሀይሚዬ እድለኛ ነሽ። ፍቅራችሁ የውሸት ሳይሆን የእውነት ያድርገው። በተረፈ ደግሞ ሀይሚ በጣም ምርጥ ልጅ ናት። በነገራችን ላይ በጣም ቆንጅዬ ልጅ ናት። በጣም አስተዋይ ልጅ ናት። በጣም ቅመም ቅመም የሆነች ልጅ ናት። በቃ ጭንቅላቷ ማለት ነው በጣም smart ናት። በነገራችን ላይ ሀይሚና ሁለታችሁም ተፋፍሳችኋል። በነገራችን ላይ ግን አንዳንድ ሰው ማለት ነው ብሩኬ ከሴት ጋር ሲደንስ ያው የሆነ ነገር ስታዩ ምናምን ቶሎ ብላችሁ ሌላ ነገር አታምጡብን እባካችሁ። ብሩኬ ማለት ነው TikToker ነው፣ YouTuber ነው። ከብዙ ሴቶች ጋር ሊገናኝ ይችላል፣ ሊደንስ ይችላል፣ ሊጨፍር ይችላል። ግን እናንተ ውስብስብ አድርጋችሁ በቃ ጥሏት ሄደ ምናምን ምናምን አትበሉ፣ አትበጥብጡ። የሰው ትዳር የሰው ፍቅር ገና ትዳር ውስጥ ስላልገቡ የሰው ፍቅር አትበጥብጡ፣ ተዋቸው። ዛሬ በጣም ደስ በሚል ሁኔታ እነ ብሩኬ እነ ሙቤ እነዛ ሴቶችም አሉ ስማቸውን አላውቅም። በጣም ደስ በሚል ሁኔታ ነው ያከበሩት። ወንድምየው እንግዲህ ያው ቪዲዮ ልኳል ማለት ነው። አብርሽ ባለመገኘቴ በጣም አዝኛለሁ እህቴ፣ የኔ ቅመም፣ የኔ እንቁ፣ የኔ ንግስት ብሏታል። የኔ ቆንጆ፣ የኔ አስተዋይ እህቴ እና ቀጣይ ላይ ልደትሽን በደንብ አድርጌ አከብርልሻለሁ ብሏታል። እንግዲህ እንደምታከብርላት ባለሙሉ ተስፋ ነን። ሁለተኛ ልደት ማለት ነው። ግን ዛሬ ሀይሚዬ በጣም ደስ ብሏታል። እንደውም ስታለቅስ ሁሉ ነበር አይታችሁ ከሆነ ማለት ነው። ሀይሚዬ መልካም ልደት ይሁንልሽ። ሁለት ደስታ ነው። 54K የገባችበትን አክብረውላታል። በዛ ላይ ደግሞ ልደት ተከብሮላታል። በጣም ደስ ይላል። ምርጥ ጓደኞች አሉሽ እነ ሙቤ። ሙቤ ግን ቆይ ትክክለኛ ፍቅረኛው ማናት? የሙቤ እስኪ ንገሩኝ። የሙቤ ፍቅረኛ አልታወቀችም። የማነው ይሄ እንተና ማለት ነው። እኔ እንደውም አንድ ሰሞን ሙከክር አድርጎ የነበረ ከሱ ልጅ ማለት ነው። ይሄ የተንቢ ወንድም ማለት ነው። ለምን እንደራኩት ታውቃላችሁ? እሱ ልጅ ግን ኤፋ ማለት ነው። ኤፍሬም በሄደበት ሽማ እንትን ሲያይ ማለት አሻንጉሊት ሲያይ አሻንጉሊት ላይ መለጠፍ ይወዳል። በዛ ላይ ደግሞ በተለይ ዳሌ ያላቸው አሻንጉሊቶች ሲያይ አይታችሁ ከሆነ እኔ ብዙ ጊዜ ሳይ በቃ ይሄ ልጅ በቃ አይሆነኝም ብዬ ነው ያቆምኩት። ይሄ ልጅ አይሆነኝም፣ ለምንም ለምንም አይሆነኝም ብዬ አቆምኩ። ይሄ በቃ ሲሄድ እዛ ዳሌ ያላት አሻንጉሊት ላይ ጥብቅ ይላል፣ እዛም እየሄደ አሻንጉሊቷ ላይ ጥብቅ ይላል። ያ አንድ ቀን አይታችሁ ከሆነ ራሷን አሻንጉሊቷን ይዛት መጥቶ እኮ ቪዲዮ ሁሉ ሰርቶ ነበረ። ከዛ የሆነ ቀን ደግሞ ነፂ surprise ሊያደርጉ ብለው ብሩኬ ነው ያላቀቀው። የሆነ ቡቲክ ውስጥ ገብቶ ከአሻንጉሊቷ ላይ አልላቀቅም እና እናንተ ይህንን አግብቼ አሁን እኔ ልቃጠል እንዴ? እኔ ይህን አግብቼ ብኖር ዳሌ ያላት ሴት ባየ ቁጥር እኔን ጥሎኝ ሁሉ ነው የሚሄደው ልሸኛት ብሎ። ስለዚህ እኔ ምን አቃጠለኝ፣ የሩታ ወንድም ይሻለኛል ብዬ ወደ ሩታ ወንድም ጋር ሄድኩ ማለት ነው። በእኔ አይፈረድም አይደለም ማዝዬ፣ ኤፍሬምንም ተወጀዋለሽ የሩታንም ወንድም ተወጀዋለሽ ላላችሁኝ እወደው ነበር ኤፋ። ግን ኤፋ ዳሌ ያለው ነገር ሳይ አይደለም ሰው ቀርቶ አሻንጉሊት ሲያይ ራሱ እየሄደ እየተለጠፈ ነው። እና እኔ አልፈልግም። እኔ ምን በወጣኝ ነው ጨጓራዬን የምልጠው ብዬ ታውኩት ማለት ነው። እና አሁን ከሩታ ወንድም ጋር ያለነው። እስኪ ለእኛ መርቁን በደንብ። አንድ ቀን ደግሞ ይዘንላችሁ እንመጣለን በቪዲዮ። እኔም አሁን በቅርብ ወደ ኢትዮጵያ እገባለሁ። ብዙ ነገር አስበናል። ብቻ ቤተሰብ በቀጣይ ቪዲዮ ይዤላችሁ እመጣለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች፣ subscribe ያላደረጋችሁኝ subscribe አድርጉኝ። ስትገቡ like የማታደርጉ ሰዎች ደግሞ ስትወጡ like አድርጉኝ። ሀሳብ አስተያየታችሁን በ comment ላይ ያስቀምጡልኝ። ያስቀየምኳችሁ ካላችሁም ደግሞ ማዝጌ እንደዚህ እንደዚህ አታድርጊ በሉኝ። እተዋለሁ። እኔ ጣጣ የለብኝም። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።